በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት በኩራት ልጆች፣ የቅዱሳን ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን፣ እግዚአብሔር ጠባቂያችን ሁላችንንም ጠብቆ ለዚህች ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በቅድሚያ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩ እንደ እግዚአብሔር ቸርነት እንማማራለን። እንግዲህ ነገረ ልደቱን እያየን እንቆያለን ማለት ነው። እግዚአብሔር ለሁላችንም ሚስጥሩን ጥበቡን እንዲገልጽልን ቅዱስ ፈቃዱ ይሆንልን። እንግዲህ ሁላችንም እንደምናውቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ስናከብር አባቶቻችን እንደሚሉት ሰው ሊያከብረው የሚገባ ትልቁ ልደቱ የመድኃኔ ዓለም የኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የእሱን ልደት ማክበር ነው። ሰው ዓመት እየቆጠረ የራሱን ልደት የሚያከብርበት አይደለም እና ይልቁንም ደግሞ ዳግመኛ የተወለድንበት፣ ከጠፋንበት የተመለስንበት፣ ርቀን የነበርን የቀረብንበት፣ ወገን አልባ የነበርን የእግዚአብሔር ወገኖች የእግዚአብሔር ቤተሰቦች የሆንበት ትልቅ ልደት ነው እና ይህን የምናይበት ነው። ስለዚህ ይህን በተመለከተ በተወሰኑ ነጥቦችን ማንሳት እና ማየት ይገባል። ብዙ ስለ ልደቱ ስናነሳ ብዙ የምንመለከታቸው የምናያቸው ብዙ ሚስጥራት ስላሉ በዚህ ውስጥ መመልከት እንፈልጋለን፣ እናያለን። እንግዲህ ጥንተ ነገሩ ምንድን ነው? የተነገሩ ትንቢታት፣ በነቢያት የተነገሩ ተስፋ የተደረጉ ቃላት ምንድን ናቸው? ሀሳቦች ምንድን ናቸው? በተወለደ ጊዜ የተፈጸሙ ምንድን ናቸው? የት፣ ለምን የሚሉትን ነገሮች ስናያቸው ብዙ ሚስጥራት የያዘ ነው። ለዚህ ነው አባቶቻችን እግዚአብሔር አምላካችን ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ረቂቅ ነው፣ እጅግ ጥልቅ ነው ብለው የሚናገሩት። ለምን? ዘርዝረን ተናግረን የምንጨርሰው ስላልሆነ ማለት ነው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ስንመለከት በብዙ መልኩ ነቢያት ትንቢትን ሲናገሩ ቆይተዋል። ምን ማለት ነው? እነዚህ ነቢያት ትንቢትን ሲናገሩ የቆዩበትን ስናይ ያነሷቸው የተመለከቷቸው ብዙ ነጥቦች እንዳሉ እንመለከታለን። ይሄን በምናይበት ጊዜ በመጀመሪያ እንግዲህ ነቢያት በጨለማው ዘመን ሆነው ብርሃንን ይናፍቁ ስለነበረ ትንቢታትን ወይም ደግሞ ተስፋ ያደርጉ ነበረ። ትንቢትም ይናገሩ ነበር እግዚአብሔር በገለጠላቸው መጠን ማለት ነው። ሌላው በባርነት ዘመን ውስጥ ሆኖ ነፃነትን ከመናፈቅ አንጻር ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይናገሩ ነበረ። ስለ እሱ መወለድ በተስፋ ይጠብቁ ነበረ። ህብረት በማጣት ውስጥ ሆነው የእግዚአብሔር ወገኖች ከእግዚአብሔር ወገንነት ከእግዚአብሔር ልጅነት ተነጥለው ተለይተው ነበርና ይህንን ለማግኘት ሲሉ ይጸልዩ ይለምኑ ነበረ። ሌላው ደግሞ ምንድን ነው ያየናቸው ከምናያቸው ነገሮች አንዱ በየተነሱበት ዘንበር ትንቢታትን ከመናገር ጎን ለጎን ሱባኤ ይቆጥሩ፣ ትንቢት ይናገሩ እንደነበረ እንመለከታለን። እንግዲህ እነዚህ የተነገሩ ትንቢታት በብዙ ህብረ መልክ የተነገሩ ናቸው። እንደው በአንድ ላይ ጠቅለል አድርገን ስንመለከታቸው በአራት መልክ የተነገሩ ትንቢታትን እንመለከታለን። እነዚህ ምንድን ናቸው? የመጀመሪያው በጥያቄ መልክ የተነገሩ ትንቢታት አሉ። በጥያቄ መልክ የተነገሩ፣ ሌሎቹ ደግሞ በምሳሌ ተነግረው ወርቁ ክርስቶስ በመወለዱ የተፈቱ በምሳሌ በሚስጢር የተነገሩ ትንቢታት እንዳሉ እንመለከታለን። እንደገና ደግሞ በትንቢታዊ አነጋገር ይደረጋል ይሆናል በሚል መጻኢውን አይተው የተናገሩ እንዳሉ እንመለከታለን። በሌላ መልኩ ደግሞ በዚያው በሚፈጸምበት ጊዜ በዘመኑ ኖረው እንዳሉ ሆነው ደግሞ የተናገሩ እንዳሉ እንመለከታለን። እንደነበሩ በቃ በዛን ጊዜ የነበሩ መስለው የተናገሩ እንዳሉ እንመለከታለን። እነዚህ እንግዲህ በዚህ በመጀመሪያው ክፍል ላይ የተወሰነ ነጥቦችን እናያለን። ለምሳሌ በጥያቄ መልክ የተነሱትን እንመልከታቸው። በጥያቄ መልክ የተነሱትን ስንመለከታቸው ታስታውሱ ከሆነ በኦሪት ዘፍጥረት ምዕራፍ 18 ጀምረን ስንመለከት የምናየው ታሪክ አለ። ከዚያ በፊትም ደግሞ የአባታችንን የአዳምን የአብርሃምን ታሪክ ከምዕራፍ 12 ጀምረን እንመለከታለን እና በዚያ ሁሉ ውስጥ እግዚአብሔር አምላክ አብርሃምን አንድ ያዘዘው ወይም የጠየቀው ጥያቄ ነበረ። ምንድን ነው ያለው? አብርሃም ልጅህን ሰዋልኝ በተባለ ጊዜ ልጁ ይስሐቅን ሊሰዋ ወደ ሞሪያም ተራራ ይወጣ ነበረ ይላል። በዚህ ጊዜ ይስሐቅ የጠየቀው አንድ ጥያቄ ነበረ። አገልጋዮቹን እሳቱን፣ እንጨቱን፣ ቢላዋውን፣ ገመዱን እንዳለ ይዘው ወደ ተራራ ይወጡ ነበረ። በሚወጡበት ጊዜ ምንድን ነው የሆነው? አብርሃም ልጁ ይስሐቅ አብሮት በሚሄድበት ጊዜ የጠየቀው ጥያቄ ነበረ። ምንድን ነው ያለው? አባት ሆይ እነሆ የሚያስፈልገው ነገር ሁሉ አለ፣ የመስዋዕቱ በግ የታለ ብሎ ነበር የጠየቀው። የመስዋዕቱ በግ የታለ ብሎ ነበር የጠየቀው። በዚህ ጊዜ እንግዲህ ሁሉን ነገር የሚያዘጋጅ እግዚአብሔር ነውና የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበር አብርሃም የመለሰው ለልጁ ለይስሐቅ። ይሄ ይስሐቅ ይህንን በሰማ ጊዜ የአባቱን ቃል ሰምቶ አብሮት ተከተለ ይላል። በመጨረሻ ይስሐቅ ሊሰዋ በተዘጋጀበት ሰዓት ላይ በዕፀ ሳቤቅ የተያዘ ነጭ በግ ታስሮ ተገኘ፣ ታየ። ስለዚህ አብርሃምን እግዚአብሔር ምን አለው? ልጅህን ይስሐቅን አትሰዋ፣ ስለሱ ፈንታ ይሄንን በግ ሰዋ ብሎ እግዚአብሔር አዘዘው ይላል። ስለዚህ በይስሐቅ ፋንታ የተሰዋውን ያንን በግ ስንመለከት በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ሲናገር ምንድን ነው ያለው? ናሁ በጉ ለእግዚአብሔር ዘያሐጥጥ ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ፣ የዓለምን ኃጢአት የሚያጠፋ የሚያስወግድ የእግዚአብሔር በግ እንሆ ብሎ ነው የተናገረለት። እና ይህንን ቅዱስ ያሬድም ሲናገር በግ ንጹሕ ተጠባ ብሎ ነው የተናገረው። ንጹሕ በግ ተሰዋ፣ ንጹሕ በግ ታረደ። ያ በግ ይስሐቅን ከሞት እንደታደገ እንደዚሁ ሁሉ አማናዊ በግ መድኃኔ ዓለም ኢየሱስ ክርስቶስ የቀራንዮ በግ ስለኛ በመስቀል ላይ ራሱን በመስዋዕትነት አቅርቦ እኛን ስለማዳኑ በጥያቄ መልክ ከተነሱትና ከተፈጸሙት መካከል እንመለከታለን። ሌላው እስራኤላውያን በጉዞ ላይ እያሉ አንድ የጠየቁት ጥያቄ ነበረ። 40 ዓመት ሙሉ እግዚአብሔር አምላክ ከሰማይ መና ከአለት ጭንጫ ውሃን እያፈለቀ ይመግባቸው ነበረ። ግን እስራኤል ሰለቹ። እስራኤል ሰለቹ። ይመግባቸው የነበረ እግዚአብሔር ያልሰለቻቸውን እነሱ ስለሚበሉት ምግብ ሰለቹና ምንድን ነው ያሉት? አንድ ጥያቄ ጠየቁ እና ምንድን ነው ያሉት? ስጋ ማን ያበላናል? ማን ስጋ ይሰጠናል? ብለው ጠየቁ ይላል ኦሪት ዘኍልቍ ምዕራፍ 11 ቁጥር 4 ላይ ስንመለከት። ይህንን የጠየቁትን ለዕለቱ ለጊዜው እስራኤል ነገ እንዲህ ባለ መልኩ ያማራቸውን ስጋ ይበሉ ዘንድ እግዚአብሔር ፈቅዷል ብለህ ሕዝቡን ይዘህ ውጣ ተብሎ ሙሴ በታዘዘው መሰረት እስራኤላውያን ለጊዜው እግዚአብሔር ካቀረበላቸው በልተዋል። ነገር ግን ፍጻሜው ምንድን ነው ብለን ስንመለከት በዮሐንስ ወንጌል ምዕራፍ 6 ቁጥር 1 ላይ ስንመለከት ማን ነው ስጋ የሚያበላን? አዎ ስጋውን የሕይወት ምግብ አድርጎ ደሙን የሕይወት መጠጥ አድርጎ የሚያበላን ማን ነው ብለው እስራኤል ተናግረዋል በሚስጢር። ይሄ ቃል እግዚአብሔር አምላክ ለስም አጠራሩ ክብር ምስጋና ይግባውና መድኃኔ ዓለም ኢየሱስ ክርስቶስ ምንድን ነው ያደረገው? እውነተኛ የሕይወት እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንደሰጣቸው በዮሐንስ ወንጌል ላይ እንመለከታለን። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ህብስቱን አንስቶ ባረከው ቀደሰው፣ እንኩ ነገ በመስቀል ላይ ስለ ዓለም ሁሉ መዳን የሚቆረሰው ስጋዬ ይህ ነው አላቸው ይላል። ጽዋውንም አነሳ ባረከውም ቀደሰውም፣ እንኩ ጠጡ፣ ነገ በመስቀል ላይ ስለ ዓለም ሁሉ መዳን የሚፈሰው ደሜ ይህ ነው አላቸው ይላል። ከዚያ ይህንን እንደሰጣቸው እንመለከታለን። ሌላው ከተነገሩት መካከል ስንመለከት እስራኤላውያን በእጅጉ ይመኙ ይጠይቁ ከነበረው መካከል ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል እረኛ ሆይ ስማን፣ የእስራኤል እረኛ ሆይ ተለመነን እያሉ ይናገሩ ነበር።
ይህንን ንግግራቸውን በዮሐንስ ወንጌል ምዕራፍ 10 ላይ ምንድን ነው ተፈጽሞ ያየነው? አነ ውእቱ ኖላዊ ኄር ዘእሜጡ ነፍስየ ቤዛ አባግዕ፣ ስለ በጎቼ ሰውነቴን አሳልፌ የምሰጥ ቸር እረኛ እኔ ነኝ ብሎ ተናገረ። በዮሐንስ ወንጌል ምዕራፍ 10 ላይ እንደምንመለከተው እና ይህንን እናያለን። ሊቁ ቅዱስ ዮሐንስ አፈወርቅም በሃይማኖተ አበው ምዕራፍ 68 ቁጥር 36 ላይ ሁልጊዜ በዕለተ ሰንበት እንደምንሰማው፣ በታምረ ማርያም መቅድም ላይ እንደምንሰማው፣ የጠፋውን በግ ባገኘው ጊዜ በትከሻው የተሸከመው ቸር እረኛ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ካህኑ ያመሰግናሉ፣ ካህኑ ያነባሉ እና ይሄን የሚያሳየን እንደሆነ እንመለከታለን። ሌላው በጨለማ ዘመን ውስጥ ነበሩና ፈኑ ብርሃነከ፣ ብርሃንህን ላክልን እያሉ በመዝሙር 42 ቁጥር 3 ላይ እነ ነቢየ እግዚአብሔር ዳዊት ተናግረዋል። እንግዲህ ይህን ደግሞ ምን አደረገ? በዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 35 ላይ እንደምንመለከተው የዓለም ብርሃን እኔ ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ ብሎ ተናገረ ይላል። ይህንን እንደሚያሳይ እንመለከታለን። ቅዱስ ቀለሜንጦስ ዘሮም ምንድን ነው ያለው? የቅዱስ ጴጥሮስ ደቀ መዝሙር ምንድን ነው ብሎ የተናገረው? አባቴ ፀሐይ ነው፣ እኔም ብርሃኑ ነኝ፣ መንፈስ ቅዱስም ዋዕዩ ነው ወይም ደግሞ ሙቀት ነው ብሎ እንደተናገረ እንመለከታለን። እና ይሄ ምስጢረ ሥላሴ የተገለጠበት እንደሆነ እንመለከታለን። ሌላ ሁለተኛው እንግዲህ በምሳሌ የተነገሩ ትንቢታት ደግሞ አሉ። እነዚህ በምሳሌ የተነገሩ ለምሳሌ ኤሳው ታስታውሱ ከሆነ ምንድን ነው ያለው? ኤሳው መስዋዕት ምንድን ነው አባቱ ለእኔ ምግብ አቅርብልኝና ልባርክ ብሎ ነበር ኤሳው የጠየቀው። ያዕቆብ በእናቱ ምክር አባቱን ማታለል እንኳን ባይባል ሽቶ ፈልጎ እግዚአብሔር አስቀድሞም እሱ በምስር ወጥ ሸጦታልና ኤሳው፣ ይሄ ደግሞ በጣም ብኩርናውን ስለሚፈልገው በእናቱ ምክር ሄደ። በኋላ ምንድን ነው ያለው? ስለ ድምፁ ፋንታ፣ ስለ ቆዳው ፋንታ፣ ስለ ኤሳው ፀጉርነት የበጉን ቆዳ ለብሶ ድምፁን ለማስመሰል ሞክሮ ሄደ እና አባቱ ምንድን ነው ያለው? ፀጉሩ የኤሳው ቃልህ ግን የያዕቆብ ነው ብሎ ነበር የተናገረው። ይሄ በኦሪት ዘፍጥረት ምዕራፍ 27 ቁጥር 1 ላይ እንደምንመለከተው እንግዲህ ከያዕቆብ የሚወለደው የወልድን ቃልነት የሚናገር እንደሆነ እንመለከታለን። ከያዕቆብ በትር ይወጣል አይደል የተባለው። ስለዚህ ከሱ እንደሚወለድ ለማሳየት ነው። ሌላው በሙሴ ትእዛዝ እስራኤል በየበረሃው በየበራቸው ጉበንና መቃን ላይ ቀብተውት የነበረው፣ ከግብፅ ሲወጡ የቀቡት የነበረው የደሙ የበጉ ደም የአማናዊ በግ የመድኃኔዓለም የኢየሱስ ክርስቶስ ደም እንደሆነ፣ የእሱ ምሳሌ እንደሆነ እንመለከታለን። እነሱ ከሞተ በኩር ያንን የበጉን ደም ተቀብተው እንደዳኑ ዛሬም ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን በደሙ ዋጋ ተገዝተን እኛም ርስት መንግስተ ሰማያትን እንወርሳለን፣ ከሰይጣን ባርነት እንወጣለን ለማለት ነው። ሌላው ከተነገሩት መካከል የምንመለከታቸው በጊዜው እንደሚደረግ፣ በጊዜው እንደሚሆን ከመናገር በላይ በወቅቱ እንዳሉ ሆነው ደግሞ ትንቢት የተናገሩ አሉ። ምን ማለት ነው? ለምሳሌ ነቢየ እግዚአብሔር ዕንባቆም ምዕራፍ 3 ቁጥር 2 ላይ በሁለት እንስሶች መካከል አየሁህ ይላል። ትንቢተ ዕንባቆም ምዕራፍ 3 ቁጥር ላይ በሁለት እንስሶች መካከል አየሁህ። አዎ፣ እና የአድግና የላም የእነዚህ ሁሉ ትንፋሻቸውን የገበሩለት በቤተልሔም በበረት በተኛ ጊዜ፣ በተወለደ ጊዜ ይህን የገለጠበት እንመለከታለን። እነሆ በኤፍራታ ሰማነው በዱርም ውስጥ አገኘነው ብሎ በመዝሙር 131 በቅንፍ 132 ቁጥር 6 ላይ እንደተናገረ እንመለከታለን። አዎ፣ አገኘነው ብሎ ነው። ግን ገና ከ1000 ዓመት በላይ ጊዜ የሚቀረው እንደሆነ እንመለከታለን። ሌላው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶልናል ብሎ ነው የተናገረው ነቢየ እግዚአብሔር ኢሳይያስ በምዕራፍ 9 ቁጥር 6 ላይ እንደምንመለከተው። አዎ፣ ሕፃን ተወልዶልናል አለ። እሱ ከ900 ዓመት በፊት የነበረ ነቢይ ነው። ግን ሕፃን ተወልዶልናል ብሎ ዛሬ እዛ ቦታ ላይ እንዳለ ሆኖ ነው የተናገረው።
እንዳለ ሆኖ ነው የተናገረው። ነቢየ እግዚአብሔር ኢሳያስ በድጋሚ ምንድን ነው ያለው? በምዕራፍ 53 ቁጥር 4 ላይ እርሱ ደዌያችንን ተቀበለ ሕማማችንን ተሸከመ ብሎ ነው የሚናገረው። አዎ ደዌያችንን ተቀበለ። አዎ የዕለተ ስቅለቱን የዕለተ ዓርብን ሕማምን በሚያሳይበት በእውነት እሱ ደዌያችንን ተቀበለ ብሎ ነው የተናገረው። ስለኛ ፋንታ እሱ መስዋዕት ሆኖ የደረሰበትን ለማሳየት ማለት ነው። ሌላው ከተነገሩ ትንቢታት መካከል በጊዜው በሚደረግ ዘግይቶ በሚተረጎም ደግሞ ትንቢት የተናገሩ ነበሩ። አዎ ለጊዜው በሚደረግ ግን ዘግይቶ ደግሞ በሚተረጎም የተናገሩ ነበሩ። ለምሳሌ እግዚአብሔር አምላክ አብርሃምን ምን ነበር ያለው? በአንተና በዘርህ የምድር አሕዛብ ሁሉ ይባረካሉ አለው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ እንደምንመለከተው በአንተና በዘርህ የምድር አሕዛብ ሁሉ ይባረካሉ አለ። የአብርሃም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ከአብርሃም የተወለደ እሱ እና በሱ የምድር አሕዛብ ሁሉ ተባርከዋል። ሕዝብና አሕዛብ አንድ ሆነዋልና ማለት ነው። አንድ ሆነዋልና። ሌላው በአንተና በዘር የምድር አሕዛብ ሁሉ ይባረካሉ ብሎ ሲነግረው ለጊዜው ለይስሐቅ ነው። ፍጻሜው ግን በመድኃኔ ዓለም በኢየሱስ ክርስቶስ እንደሆነ የምንመለከተው በሱ በአንተና በዘርህ ብሎ አንድ ልጅ ሰጠው። በሱ ደግሞ እግዚአብሔር አምላክ አበዛው አበዛው እና ይሄን ለማሳየት ነው። ሌላው ሙሴን እግዚአብሔር ምንድን ነው ያለው? እንደኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት አላቸው። እግዚአብሔር አምላክ እንደኔ ያለ ነቢይ ያስነሳላችኋል እና እሱን ስሙት አላቸው። ኢያሱ እሱን ተክቶ ከሱ በኋላ የሚነሳ ኢያሱን ሲያጠይቅ ማለት ነው። ይህን ከተናገረ በኋላ ኢያሱ ማለት መድኃኒት ማለት ነው እና ለጊዜው ለኢያሱ የተነገረ ቢሆንም ፍጻሜው ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተነገረ ትንቢት እንደሆነ እንመለከታለን። እንግዲህ በአጠቃላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንዳልሆነ የምንመለከተው ነው። እንግዲህ ይህንን ከሆነ በኋላ የነቢያት ትንቢት ተፈጸመ፣ የነቢያት ንግርት ተፈጸመ፣ የነቢያት የተስፋ ቃል ተፈጸመ። ይህንን እንመለከታለን። ምን ማለት ነው? ነቢያት ተመኝተው ነበር። አቤቱ ኃይልህን ከአርያም ላክና አድነን፣ ጽድቃችንም እንደ መርገም ጨርቅ ሆኖብናል ብለው ተናግረው ነበረ። ኃይል ከአርያም ተልኮ መድኃኔ ዓለም ኢየሱስ ክርስቶስ ኃይል ያጣውን ይህንን ዓለም አዳነው አዳነው። ጽድቃችንም እንደ መርገም ጨርቅ ሆኖብናል በማለት የተናገረውን ደግሞ ስንመለከት ቢሰሩ ቢለፉ መጨረሻቸው ሲኦል ነውና ይህንን ሲያጠይቅ ዛሬ ግን ጽድቅን በረከትን የሚያድል እሱ ተወልዷልና ይሄንን እንደተናገረ እንመለከታለን። በሌላ መልኩ ስንመለከተው ነቢያት ብዙ ምኞት ተመኝተው ነበረ፣ ብዙ ነገር ፈልገው ነበረ፣ ሽተው ነበረ። ግን ይሄ ተፈጸመላቸውና በዚህ መልኩ የምናየው ይሆናል። እንግዲህ ትንቢቱ በተፈጸመ ጊዜ መድኃኔ ዓለም ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም በቤተልሔም ተወለደ። በቤተልሔም ተወለደ። በቤተልሔም በተወለደ ጊዜ ብዙ የተፈጸሙ ታሪካት፣ ብዙ የተፈጸሙ ኩነቶች እንዳሉ እንመለከታለን። እነዚህ እንደምንድን ናቸው የሚለውን አንድ በአንድ የምናያቸው ይሆናል። የመጀመሪያው እንግዲህ ዕለቱ በደረሰ ቀኑ በደረሰ ጊዜ የሆነውን ስንመለከት ሕዝቡ ሁሉ ሊቆጠር ከአውግስጦስ ቄሳር ትእዛዝ ወጥቶ ወደ ቤተልሔም ሄደ ይላል። ቤተልሔም ሕዝቡ ሁሉ በቤተልሔም ያሉት ቤቶች በሙሉ ተይዘው ነበር ይላል። እንግዳ ማስተናገድ አይችሉም ነበር። እንግዳ የሚስተናገድባቸው ሰው አልነበረም ይላል እና የክብር ጌታ ሊወለድበት የክብር ጌታ ሊስተናገድበት የሚችል አንድ ቤት እንኳን ጠፋ ይላል። ዛሬስ አንድ እጅግ የሚገርም ቃል አለ። እግዚአብሔር በመጨረሻ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን ይላል። አሁን ምንድን ነው የጠፋው? እሱን የሚያስተናግድ ቤት ጠፋ። ዛሬስ እሱን የሚያስተናግድ ልቦና ይኖር ይሆን? ጥያቄ ነው። እና ይሄንን ቤቱ ሁሉ ዛሬ እስቲ ወደኋላ መለስ ብለን ከ2000 ዓመት በፊት የሆነውን ነገር ስናስብ እንደው እድለኛ የሆነ ሰው እመቤታችንን አስተናግዷት እነ ዮሴፍን አስተናግዶ ቢሆን ከቤተልሔም ይልቅ ዛሬ የዛ ሰው ቤት አዎ በወንጌልም ይነገራል፣ በስጋዊም ደግሞ ጌታ የተወለደበት ስፍራ እየተባለ ይጎበኛል። አዎ ግን አልታደለም እና ይሄ እንደሆነ እናያለን። ከዛ በኋላ ምንድን ነው የሆነው? ልክ ይሄ ካለቀ በኋላ የተፈጸመውን ነገር ስንመለከት ማደሪያ ባጡ ጊዜ ወደ ቤተልሔም ወደ ከብቶች ግርግም ሄዱ ይላል። አዎ እረኞች ብቻ ናቸው፣ ብቻቸውን ሆነው እነሱ በዚያ በብርድ እንግዲህ ታውቃላችሁ፣ ይሄ የጥር ታኅሳስና ጥር ላይ ያለውን ብርድ ታውቃላችሁና በዚያ ሁኔታ ውስጥ መድኃኔ ዓለም ኢየሱስ ክርስቶስ በከብቶች በረት ተወለደ። በከብቶች በረት ተወለደ። እንስሳትና ሰዎች አዎ አስተናገዱት። ነቢየ እግዚአብሔር ኢሳይያስ ምዕራፍ 1 ቁጥር 3 ላይ ምንድን ነው ያለው? በሬ ምንድን ነው ያለው? በሬ የጌታውን ጋጣ አላወቀም፣ እስራኤልም እንደዚሁ፣ እስራኤል ግን አላወቀም አለና እስራኤል በምን አይነት መልኩ እንደኖሩ ሲናገር ነቢየ እግዚአብሔር ኢሳይያስ ድንቅ ቃል ይናገራል። ምንድን ነው የሚለው? በሬ የገዢውን አህያም የጌታውን ጋጣ አወቀ አወቀ። አዎ በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። እስራኤል አላወቀም ነበር። የመጣው የክብር ጌታ እንደሆነ አላወቀም ነበር። ሊወለድ የመጣው ዓለምን የሚያድን ጌታ እንደሆነ አላወቁም ነበር። የሚያስተናግደው ጠፋ። ግን በበረት የነበሩ እረኞችና እንስሳት አስተናገዱት። የምታለብሰው ልብስ ባጣች ጊዜ አዳም በገነት ዕፀ በለስ አትብላ የተባለውን ዕፀ በለስን በልቶ የእግዚአብሔር ጸጋ ከሱ ላይ በተገፈፈ ጊዜ ዕፀ በለስን እንዳገለደመ ያንተን ክብር፣ ያንተን ጸጋ፣ ያንተን ልብስ፣ ያንተን እርቃንህን ሸፍኜልሃለሁ፣ መልሼልሃለሁ ሲለው እሱ የሚለብሰው አጥቶ ምን ለበሰ? የበለስን ቅጠል ለበሰ። እናቱ የበለስ ቅጠል አለበሰችው። ከብርዱ ጽናት የተነሳ እንስሶች አምላካቸው እንደሆነ አውቀው ትንፋሻቸውን ገበሩለት፣ በትንፋሻቸው አሟሟቁት። እስራኤል ግን አላወቀም ይላል። እስራኤል ግን አላወቀም። ስለዚህ እንዲህ ባለ ሁኔታ መድኃኔ ዓለም ኢየሱስ ክርስቶስ በከብቶች በረት ተወለደ። በከብቶች በረት ተወለደ። ሌላው እንግዲህ ከዚህ ጋር አያይዘን በከብቶች በረት ሲወለድ ለምንድን ነው በከብቶች በረት የተወለደው ብለን ስንመለከት እንግዲህ ሁላችንም እንደምናውቀው ስለ ልደት ስናነሳ ከምንመለከታቸው ብዙ ምስጢርም ካላቸው ጉዳዮች መካከል አንዱ እንደሆነ እናያለን። አንዱ እንደሆነ እናያለን። በዚህ ላይ የተፈጸመውን ስንመለከት የከብቶች በረት እንግዲህ ከበረት ሁላችንም እንደምናውቀው እጅግ የከረፋ ነው። በረት ሽታው እጅግ ደስ አያሰኝም። በረት የሚያስጠላ ነው እና ይሄ ስለምንድን ነው የሆነው ብለን ስንመለከት የመጀመሪያው በበረት መወለዱ የሚያሳየን ምንድን ነው ብለን ስናይ በረት የተወለደበት አንዱ ምክንያት ትሕትናን ለመግለጽ ነው። ምን ማለት ነው? የሰማይ የምድር ንጉሥ ሆኖ ሳለ እሱ ግን በበረት ተገኘ። አንድም ምድራዊ ክብርን የሚሻ የሚፈልግ ቢሆን ኖሮ እናቱ በነገስታቱ ቤት ተጠብቃ፣ በባለጸጎች ቤት ተጠብቃ፣ በባለስልጣናት ቤት ተጠብቃ እንድትኖርና እንድትጠበቅ ይደረግ ነበረ፣ ምድራዊ ክብር ቢፈለግ ኖሮ። ሌላው ከዚህ ጋር ተያይዞ እሱ የባለጸጋ ልጆች የነገስታት ልጆች የሚወለዱበት ስፍራ ለሱ ተፈልጎለት ቢሆን ኖሮ በእልፍኝ በአማረ ስፍራ እናቱ በወለደችው ነበረ። ነገር ግን ይህንን ሲያሳይ ምድራዊ ምቾትን ያልፈለገ እሱ ድሃውን እንጨት ጠራቢውን የሆነውን ዮሴፍን እመቤታችንን እንዲጠብቃት አደረገ። በብዙ ሰራዊት ሊጠበቅ የሚገባ፣ በነገስታት ቤት ሊወለድ የሚገባ፣ እናቱ በከብቶች በረት ሳይሆን በእልፍኝ ልትወልደው የሚገባ እሱ ትሕትናን ለመግለጽ አንድ እንጨት ጠራቢ የሆነ ሰው እናቱን እንዲጠብቃት አድርጎ በከብቶች በረት ትሕትናን ለመግለጽ እንደተወለደ እንመለከታለን። በጨርቅ ተጠቀለለ። ስለ ትሕትና በጨርቅ ተጠቀለለ። እንዲሁ ደግሞ ከትሑታንም በታች የሆነ ትሁት ሆነ። የመጨረሻ የትሕትና ጥግ ማለት ነው።
ስለዚህ ከኔ ተማሩ እንዳለ በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ይሄን ሊያስተምረን ትሕትናን ሊያስተምር በከብቶች በረት ተወለደ። ሁለተኛው ቅድም እንዳልኩት በከብቶች በረት የተወለደበት አንዱ ምክንያት ነቢየ እግዚአብሔር ኢሳይያስ እንደተናገረው በሬ የገዢውን አህያም ደግሞ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም እንደተባለ ይህንን ሊያሳይ በቤተልሔም በከብቶች በረት ተወለደ። ይህን በሚያደርግበት ጊዜ ከብቶች ትንፋሻቸውን እንደገበሩለት እንመለከታለን። ይሄ ትንቢት ነው። ከዚያ በላይ ደግሞ በረት እንደምናውቀው በከብቶች በረት የተወለደበት ምክንያት በረት ሽታው በጣም የከፋ ነው፣ የከረፋ ነው፣ አያስቀርብም። ነገር ግን ከዚህ በላይ የሆነው ኃጢአታችሁን በደላችሁን ፍቄላችኋለሁ፣ ሽርላችኋለሁ ሲል እሱ በከብቶች በረት እንደተወለደ እንመለከታለን። ሌላው ከዚህ ጋር አያይዘን የምንመለከተው በከብቶች በረት በተወለደ ጊዜ በከብቶች በረት እነማን ነበሩ? እረኞች ነበሩ። ከሰው ሁሉ እንመጣበታለን። ምንድን ነው ያለው? የተወለደው ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው ሲጠይቁ ሄሮድስ ደነገጠ። ደነገጠ። ለምን? ምን ማለት ነው? ንጉሥ ሳይሞት ንጉሥ እንዴት ይሾማል? አለና ደነገጠ። ይህም በሰማ ጊዜ እጅግ ነው የደነገጠው። እና ምንድነው የሆነው? ሄሮድስን ያስደነገጠ ጥያቄ ነው ይሄ ጥያቄ። አዎ። እና ነገስታቱ አልሰሙትም። ነገስታቱ ያላዩትን ነገር መድኃኔ ዓለም ኢየሱስ ክርስቶስ ምን እንዳለው የዓለምን ታላላቆች አዋቂዎች ነን የተከበርን ነን የሚሉትን ሊያሳፍር እግዚአብሔር አምላክ የዓለምን ምናምንቴ ነገር መረጠ አለ። የዓለምን ምናምንቴ ነገር መረጠ። አዎ እረኞች እረኝነት በዛን ጊዜ የተናቀ ስራ ነበር። አዎ የተናቀ ስራ ነበረ። ማንም ከሰው እንኳን የሚቆጥራቸው አልነበረ። ግን እግዚአብሔር ይህን ሊያሳፍር ምን አደረገ? የእነሱን ክብር ሊገልጥ እሱ በቤተልሔም በከብቶች ግርግም በተወለደ ጊዜ ቅድሚያ ለእረኞች ተገለጠላቸው። ለእረኞች ተገለጠላቸው። ሌላው እንግዲህ ለእረኞች አስቀድሞ ለምን ተገለጠ ስንል እረኞች ስራቸው መጠበቅ፣ መመገብ፣ ማሰማራት፣ ቢሰበር መጠገን፣ ይህን ሁሉ ይሰራሉ። ብዙ ነገር ይሰራሉ እረኞች። እኔም እናንተ ተቅበዝብዛችሁ የነበራችሁ፣ ጠፍታችሁ የነበራችሁ፣ ርቃችሁ የነበራችሁ ልሰበስባችሁ የመጣው እውነተኛ እረኛ እኔ ነኝ። ቀድሞ እናንተ ወገን አልነበራችሁም፣ ዛሬ እግዚአብሔር ወገኖች ሆናችኋል። ቀድሞ እናንተ ርቃችሁ ነበረ፣ ዛሬ ቀርባችሁ የእግዚአብሔር ልጆች ተብላችኋል ሲለን እረኛ ለእረኞች አስቀድሞ ተገለጠ። እረኛ ይመግባል። አዎ አዎ፣ በልታችሁ ሞትን ወደ ራሳችሁ እንዳመጣችሁ ሳይሆን የሕይወትን ምግብ የምመግባችሁ እውነተኛ እረኛ እኔ ነኝ ሲል ለእረኞች ተገለጠ። አዎ ብትሰበሩ የምጠግናችሁ፣ ብትወድቁ የማነሳችሁ እኔ ነኝ ሲል እውነተኛ እረኛ መሆኑን ለመግለጽ አስቀድሞ ለእረኞች ተገለጠ። እረኛ ይሰበስባል። ጠፍታችሁ ነበር፣ ተቅበዝብዛችሁ ነበር፣ ተበተናችሁ ነበር፣ ወገን አልባ ሆናችሁ ነበረ። ነገር ግን እረኛ ከብቶቹን እንደሚሰበስብ እኔም እሰበስባችኋለሁ ሲል አስቀድሞ ለከብት እረኞች ተገለጠ እና እንዲህ ባለ መገለጥ እንዲህ ባለ መወለድ የተወለደ አምላክ ነው። ለዚህ ነው አምላክ አባቶቻችን እግዚአብሔር ዓለምን ካዳነበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። እጅግ የሚገርም ነው። በሰው አእምሮ ተነግሮ የሚዘለቅ ስላልሆነ ማለት ነው። ተነግሮ የሚያልቅ ስላልሆነ ማለት ነው። እና በዚህ አይነት አረዳድ የምናየው ነው። በቀጣይ ደግሞ ከልደቱ ጋር የተያያዙ ሌሎች ነጥቦችንም አንስተን የምንመለከት ይሆናል። ያስተማረን የመከረን ሁሉንም ያዘጋጀ አምላከ ቅዱሳን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ።